ስለ ትዳር ነው። አሁን ዘና ብላችሁ እንድትሰሙ ይፈልጋለሁ። ስለ ትዳር ወይም ደግሞ ስለ ፍቅር ወይም ደግሞ ስለ አካልነት መጽሐፍ ቅዱስ የሚነግረን ነገር አለ። እንደ ክርስቲያን ትዳርን ከሌሎቹ የሚለየው ሌሎች ትዳር የነሱ ሊመስላቸው ይችላል። ትዳር የነሱ እንደሆነ ስለሚያስቡ ትዳር ላይ ስልጣን ያላቸው ይመስላቸዋል ሰዎች። ትዳርን ማሳነስ፣ ማስበለጥ፣ ትዳር ላይ የፈለጉትን ነገር የማድረግ መብት ያላቸው ይመስላቸዋል ሰዎች። እኛ እንደ ክርስቲያን ትዳር ወይም ደግሞ የፍቅር ግንኙነት ባለቤት እንዳለው ነው የምናምነው። ባለቤት አለው ትዳር። ዛሬ እናንተ አሁን ሁለት ሆናችሁ በአካል ከባላችሁ ወይም ከሚስታችሁ ጋር አንድ ላይ ቁጭ ስትሉ ይሄንን ነገር ዲዛይን ያደረገ አለ። ይህንን ነገር ያሰበ አካል አለ። ይህንን ነገር እናንተ ጋር አቅርቦ የፈጠረ አካል አለ። ትዳርን ከልቧ አመንጭቶ በእኛ ልክ በእኛ ደረጃ ያወረደ አምላክ አለ። ያ አምላክ እግዚአብሔር እሱ ነው የሰጠን። ለዚህ ነው ትዳር ስጦታ ነው። እግዚአብሔር አምላክ ለእናንተ የሰጣችሁ ስጦታ ነው። እግዚአብሔር አምላክ ለሰው ልጆች የሰጠው ስጦታ ነው። ስለዚህ የመጀመሪያ ደረጃ ስለዚህ ትምህርት ከመማራችን በፊት ማወቅ ያለብን ነገር አንዱ ቀላል የሚመስል ቃል ግን ቀላል ያልሆነ ትዳር የእግዚአብሔር ነው። ትዳር የእግዚአብሔር ነው። ባለቤትነቱ የእግዚአብሔር ብቻ ነው። የትዳር ባለቤት ማን ነው? እግዚአብሔር ነው። የትዳር ባለቤት እግዚአብሔር ነው ሲባል የትዳር ፈጣሪው ይህንን እናንተ ፈጥረነዋል ህብረታችን የምትሉት ነው፣ እግዚአብሔር ነው የፈጠረው። እናንተ ፈጥሬዋለሁ፣ ወድጃታለሁ፣ ወድጄዋለሁኝ፣ ስለወደድኳት ነው፣ እንዲህ ስለሆንኩ ነው የምንለው ነገር ትዳርን የሰጠን እግዚአብሔር ነው። ሰዎች በተሰጣቸው ስጦታ ላይ ስልጣን አላቸው፣ ግን ሰጪም ይባላል። በተሰጠን ስጦታ ላይ መታመንም ይቻላል፣ አለመታመንም ይቻላል። የተሰጠን ስጦታን ሰጪው እንዲደሰትበት ማድረግም ይቻላል፣ ሰጪው ደግሞ እንዲያዝንበት ማድረግ ይቻላል። ነገር ግን ማወቅ ያለባችሁ ትዳር ባለቤት አለው። የትዳር ባለቤት ብቻውን እግዚአብሔር ነው። ትዳር የሰይጣን ሊሆን አይችልም። ትዳር የሰው ሊሆን አይችልም። ትዳር ባለቤቱ ፈጣሪው ተጠያቂው ማን ነው ሲባል ብቻውን እግዚአብሔር ነው። ስለዚህ ከእግዚአብሔር ዘንድ ልክ ሰው ዕቃ እንደሚቀበል እንደዚሁ የተቀበላችሁት ነገር ነው ትዳር የሚባለው ነገር። ለዚህ ነው ባለቤት ምንጭ ካለው እንዲሁ የመጣ ነገር እንዲሁ የተፈጠረ ነገር ካልሆነ ከኛ የሚጠበቀው ነገር ምንድነው ሲባል ከባለቤቱ ጋር የጠበቀ ህብረትና ግንኙነት መፍጠር ነው። ከባለቤቱ ጋር የጠበቀ ግንኙነት መፍጠር፣ ከባለቤቱ ጋር የጠበቀ ግንኙነትና ህብረት መፍጠር የኛን ትዳር እንዲበለጽግ ያደርገዋል። እንዲበለጽግ ወይም ደግሞ ፈጣሪው አጠገባችን ከሆነ እሱ እንዳየውና እንዳሰበው እንደዛ እንድንኖረው ይረዳናል። ለምን ሲባል guide ያደርገናል፣ ይረዳናል። No እንዲያርገው፣ no እንዲያታርገው ይለናል። ለምን ሲባል ሩቅ አይደለም። ለምሳሌ መኪና ያለው ሰው ድሬዳዋ ላይ መኪና ገባ፣ በመኪና በሚያመጣ plane ወይም ደግሞ መኪና መጣ። ይሄ መኪና እዚህ መለዋወጫ ከሌለው ግዴታ ሰውየው የት ነው የሚሄደው? አዲስ አበባ ብቻ ከሆነ መለዋወጫ እቃ ያለው የት ነው የሚሄደው? አዲስ አበባ ድረስ ነው የሚሄደው። አዲስ አበባ ድረስ መሄድ ይጠበቅበታል። ካልሄደስ ይቸገራል። ያለው አማራጭ ባለቤቱ ወይም ደግሞ ያዘጋጀው ባለቤቱ አለ ብሎ ያስቀመጠው ጋር መሄድ አለበት። አይ እውቀት ባይኖረውስ መኪና ቢበላሽ መለዋወጫ እንዳለ ቢበላሽ እንዲስተካከል እቃ ቢጎለው እቃ ማሟላት እንደሚቻል ካላወቀ ሰውየው ሄዶ በያጅ ቤት ይዞት ሊሄድ ይችላል። ከዛ በያጅ ቤት ሄዶ okay ተሰብራ ነው እንትኗ ባሌስትራው እንትን ብሎ ነው ብሎ ቢበይደውስ ባለቤቱ ወይም ደግሞ በዛ ጉዳይ ትክክለኛ ሀሳብ ያለው ሰውዬ ስላልሰራው የተሳሳተ ውጤት ይመጣል ማለት ነው። ስለዚህ የትዳር ባለቤትን ማወቅ፣ ምንጭን ማወቅ የተሻለ እንዲሆንና ትዳራችን ወይም ደግሞ ትዳራችሁ እንዲበለጽግ ወይም ደግሞ የተሻለውና እሱ ያሰበው ነገር እንድንኖር ይረዳናል ማለት ነው። ከዚህ የተነሳ ትዳር ምንድን ነው በመጽሐፍ ቅዱስ ውስጥ የሚያስረዳን ወይም ደግሞ የእናንተ የሁለታችሁ ውህደት ወይም ደግሞ የሁለታችሁ አብሮ መሆን፣ ትዳር የሚለው ቃል ራሱ መዋሃድ፣ የዘላለም ጥምረት መዋሃድን ስለሆነ የሚያሳየው፣ በሁለታችሁ መሃል ያለው አንድነትና ልዩነት ምንድን ነው? ለምሳሌ በትዳር ውስጥ ምንድን ነው ያለው ነገር ስትሉ፣ ትዳር የመንፈስ፣ የነፍስ እንዲሁም ደግሞ የስጋ ውህደት ነው። ትዳር አንድ ሰው ሲጀምር ምን አደረገ ነው እግዚአብሔር ብሎ የሚተረጉመው? ተዋሃደ ብሎ ነው የሚያስበው። ለምሳሌ በአካል ስትታዩ እዚህ ጋር አልተዋሃዳችሁ፣ ሁለት ናችሁ። ከፈለገ አንድ ሰው እዛ ጋር ሊቀመጥ ይችላል፣ ከፈለገ እዚህ ሊቀመጥ ይችላል። ትዳር ግን በእግዚአብሔር ፊት ውህደት ነው፣ ተዋህዳችኋል። ለምሳሌ እንዴት ብዬ ላሳያችሁ? ውሃን እዩት እስኪ። ውሃ ፎርሙላውን ስታዩት ውሃ ውሃን ሆኖ እንዲገለጥ የሚያደርገው ውስጡ ያለ ነገር አለ። የሃይድሮጂንና የኦክሲጂን ምንድን ነው ውህደት አይደለም? አሁን ትዳር የሚባለው ነገር የሁለቱ ልክ እንደ ውሃ ማለት ነው። ትዳር ማለት ልክ እንደ ውሃ ማለት ነው። በአካልም እዛና እዚህ ብትሆኑም ትዳር ግን እግዚአብሔር የሚቆጥረው ምን ብሎ ነው? የሁለቱ ውህደት ነው። እግዚአብሔር እንደ ተዋህዳችሁ ነው የሚያውቀው። መንፈስ ዓለምም ውህደት ነው ብሎ የሚቆጥረው። ስለዚህ ባለትዳር የሆነ ሰው ወይም አጋር ያለው ሰው ከሌላኛው አካል ጋር ምን ያለ ነው? የተዋሃደ ነው። እግዚአብሔር እንደ ውህደት ነው የሚቆጥረው። ትዳር ራሱ የሁለቱ ትስስር፣ የሁለቱ አንድነት፣ የሁለቱ መዋሃድን ስለሆነ የሚናገረው፣ እግዚአብሔር ደግሞ መዋሃዳችሁን መጽሐፍ ቅዱስ የሚናገረው በአካልም ጭምር ነው። አካላችሁ ከዚህኛው አካል ጋር የተዋሃደ ነው። ስለዚህ እናንተ በሄዳችሁበት ሁሉ የዛ ሰውዬ አካል አለ። ሁለተኛው ደግሞ የነፍስ ውህደት ነው። ማንኛውም ሰው ከሌላኛው ሰው ጋር በትዳር ኪዳን ህብረት ሲያደርግ፣ ኪዳን ሲያደርግ፣ ሴክስ ሲያደርግ ከሌላኛው አካል ጋር የነፍስ ትስስር አለው። የነፍስ ትስስር ደግሞ ኪዳን ነው። ኪዳን ነው። ኪዳን ደግሞ ማንኛውም በረከትም ይሁን እርግማን ወይም መንፈስ ወደ ህይወታቸው ወደ ቤታቸው እንዲገባ ይቀለዋል። የነፍስ ትስስር ለበረከትም ለመርገምም ዋስትና አለው ማለት ነው። አቅም አለው ማለት ነው። ለምሳሌ ሰዎች ለምንድን ነው እግዚአብሔር አምላክ ከትዳር ውጪ ከሌላ ሰው ጋር ሴክስ እንዳያደርጉ የሚመክረው፣ ህብረት እንዳያደርጉ የሚመክረው? ምክንያቱም የስሜት እርካታ ብቻ አይደለም ሴክስ፣ የነፍስ ትስስር ስለሆነ ነው። የነፍስ ትስስር ያለው ሰው፣ ከአንድ በላይ በትዳር ውስጥ የሚኖር ሰው፣ ሰውየው የተዋሃደው ከስንት ሰው ጋር ነው ማለት ነው? ከሚያገኘው ሰው ጋር ሁሉ ምን እያለ ነው የሚመጣው? እየተዋሃደ፣ እየተሳሰረ፣ ነፍሱ ከስንት ሰው ጋር እየሆነ ነው የሚመጣው? ከብዙ ጋር ነው የሚሆነው። ከብዙ ሰው ጋር ሲዋሃድ፣ ከብዙ ሰው ጋር ሲያያዝ ነፍሱ ከዚህም እንዲህም ስለሚል መረጋጋት አይችልም። ከዛ የተነሳ ነው ሰዎች በትዳር ውስጥ የሚረገሙት። የመንፈስ ውህደት ነው። እስኪ ሚልኪያስ መጽሐፍን እዩት። ሚልኪያስ መጽሐፍ ላይ መጽሐፍ ቅዱስ ለእኛ መመሪያችን ማኑዋላችን ስለሆነ ሚልኪያስ መጽሐፍ ላይ እግዚአብሔር እንዲህ ብሎ ይመክረናል። ክብር ለኢየሱስ ይሁን። ሚልኪያስ መጽሐፍ ምዕራፍ 2 እንዲህ ይላል ከቁጥር 14 ጀምሮ፣ እናንተም ስለምንድን ነው ብላችኋል አለና ሚስትህ ባልንጀራህና የቃል ኪዳን ሚስትህ ሆና ሳለች እርሷን አታለሃልና ብሎ ይናገራል። እግዚአብሔር በአንተና በልጅነት ሚስት መካከል ምስክር ስለሆነ ነው። አታለሃል ብሎ የሚናገረው ማን ነው? ባለቤቱ ነው። ባለቤቱ እግዚአብሔር ስለሆነ አታለሃልና በአንተና በልጅነት ሚስት መካከል ምስክር ነው። በትዳር ውስጥ ምስክር ማን ነው? ምስክር እግዚአብሔር ነው። ለምን ሲባል በትዳር ውስጥ ብቸኛ ጣልቃ መግባት የሚችለው እግዚአብሔር ብቻ ስለሆነ፣ በትዳር ውስጥ ብቸኛ ሶስተኛ ወገን እግዚአብሔር ነው። ቤተሰብ ቢገባ ይሳሳታል። ጓደኛ ቢገባ ይሳሳታል። ለምን ሲባል እነሱ አልሰጡንም። ብቸኛ ትዳር ሰጪውና ፈጣሪው እግዚአብሔር ስለሆነ በዛ ትዳር ላይ መመስከር የሚችለው ማን ነው? እግዚአብሔር ነው። እግዚአብሔር አለና የሕይወትን መንፈስ አንድ አድርጎ ጠብቆልን የለምን? ስንት መንፈስ ጠብቆልናል? የሕይወት መንፈስ ስንት አድርጎልናል? አንድ አድርጎ ጠብቆልናል። የሕይወት መንፈስ ያለው ትዳር ውስጥ ነው። የሕይወት መንፈስ ዘር፣ ልጅ ያለው የት ነው? ትዳር ውስጥ ነው። የሕይወት መንፈስ አንድ አድርጎ ጠብቆልን የለምን? እርሱም የሚፈልገው ምንድን ነው? ዘር አይደለምን? እግዚአብሔር የሕይወት መንፈስን የሚጠብቀው በማንና በማን መካከል ነው? በትዳር በወንድና በሴት መካከል ነው። እግዚአብሔር ከሰው ልጅ ወይም ከወንድ የሚፈልገው ምንድን ነው? ዘር ነው። ቀጥሎ ስለዚህ መንፈሳችሁን ጠብቁ ይላል። ምናችሁን ጠብቁ? መንፈሳችሁን ጠብቁ። በትዳር መሃል ምን አለ ሲባል የመንፈስ አንድነት አለ። የመንፈስ አንድነትን ደግሞ እንድንጠብቅ መጽሐፍ ቅዱስ ይመክረናል። የመንፈስ አንድነት ጠብቅ በትዳር ውስጥ ወሳኝ ነገር ነው። ስለዚህ መንፈሳችሁን ጠብቁ፣ ማንም የልጅነት ሚስቱን አያታልል። መፋታትን እጠላለሁ፣ መለያየትን እጠላለሁ። በምን ሲባል ከመንፈስ ጭምር ነው። ሰው የተሳሰረው በሶስት ነገር እንደሆነ ታውቃላችሁ። የሰው ሁለንተና ስጋ፣ ነፍስ፣ መንፈስ። መጽሐፍ ቅዱስ ሁለንተናችሁን ጠብቁ ይልና መንፈሳችሁን፣ ነፍሳችሁን፣ ስጋችሁን ይላል። እነዚህ ሁለት ሰዎች መንፈስ፣ ነፍስ፣ ስጋ ያላቸው ሰዎች ሲጋቡ ወይም ስትጋቡ የመንፈስ አንድነት አለ። የመንፈስ ውህደትና ትስስር አለ። እንዲሁ አይደለም ትዳር። ሁለት ደግሞ የነፍስ ትስስር አለ፣ የአካል ትስስር አለ፣ የስጋ ትስስር አለ። ስለዚህ አለ እንድትለያዩ አልፈልግም፣ መፋታትን እጠላለሁ ይላል የእስራኤል አምላክ እግዚአብሔር። ልብሱን በግፍ ስራ የሚከድነውን ሰው እጠላለሁ ይላል የሰራዊት ጌታ እግዚአብሔር። ስለዚህ እንዳታታልሉ መንፈሳችሁን ጠብቁ። ክብር ለኢየሱስ ይሁን። እስኪ መንፈሴን እጠብቃለሁ በሉ። ክብር ለኢየሱስ ይሁን። ምናችሁን ጠብቁ? መንፈሳችሁን ጠብቁ። የትዳር ህይወታችሁ ወይም ደግሞ እግዚአብሔር ያስተሳሰራችሁን ለማጠንከር ሰው በምን በምን የተገመደና የተሳሰረ እንደሆነ ማወቅ አለበት። በመንፈስ የተሳሰረ ነው። በነፍሱ የተሳሰረ ነው። በአካል የተሳሰረ ነው። ሰው ፍርድ ቤት በአካል ሊለያይ ይችላል። ነገር ግን በመንፈስ መለየት አይችልም። በነፍሱ መለየት አይችልም። መጽሐፍ ቅዱስ ስለ አንድነት ሲናገር ስለ ልጅ ይናገራል። ልጆቻችሁ ወይም የሆዳችሁ የማህፀን ፍሬ ወይም ደግሞ ከጉልበት የሚወጣው ልጅ ምን ብሎ ነው የሚጠራው? ሁለቱ አንድ ስጋ ይሆናሉ ይላል።
ሁለታችሁ አንድ ስጋ የመሆናችሁ ሚስጥር ምንድን ነው? ልጅ። ልጆች ምስክር ናቸው። ለምን ሲባል መንፈሳቸው አንድ እንደሆነ፣ ነፍሳቸው አንድ እንደሆነ፣ ስጋቸው አንድ እንደሆነ ምስክር ናቸው። ምክንያቱም ከእናንተ ስለሆነ እግዚአብሔር የሚጠብቅላችሁ። ከዚህ የተነሳ ነው መንፈሳችሁንም መጠበቅ አለባችሁ የሚለው መጽሐፍ ቅዱስ። ስለዚህ ትዳር የነፍስ፣ የመንፈስ፣ የስጋ ውህደት ነው። የመዋሃድ አቅም ነው። ተዋህዳችኋል። በምን? በመንፈስ ተዋህዳችኋል። በነፍስ ተዋህዳችኋል። በአካል ተዋህዳችኋል። ውህዳታችሁ በጣም ቀመሩ የእግዚአብሔር ቢሆንም ሰፊ ነው።